በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኦሪት ዘፍጥረት ምዕራፍ 14። አብርሃም ሎጥን ከምርኮ እንደመለሰው። በሰናዖር ንጉሥ በአሚሮፌል፣ በእላሳር ንጉሥ በአርዮክ፣ በኤላም ንጉሥ በኮሎዶጎምር፣ በአሕዛብ ንጉሥ በቲራጎል ዘመን እንዲህ ሆነ። ከሰዶም ንጉሥ ከባላ፣ ከገሞራ ንጉሥ ከበርሳ፣ ከአዳማ ንጉሥ ከሰናአር፣ ከሲባዮን ንጉሥ ከሲምቦ ሴጎር ከተባለች ከባለ ንጉሥዋም ጋር ጦርነት አደረጉ። እነዚህ ሁሉ በኤሌቄን ሸለቆ ተሰብስበው ተባበሩ። ይኸውም የጨው ባሕር ነው። 12 ዓመት ለኮሎዶሞር ተገዙ። በ13ኛውም ዓመት ዐመፁ። በ14ኛውም ዓመት ኮሎዶጎምርና ከእርሱ ጋር የነበሩት ነገሥታት መጡ። ረዓይትን በአስጣሮት ቃርኔንም ከእነርሱም ጋር ጽኑዓን ሰዎችና አሞኔዎስን በሴዊ ከተማ ገደሉአቸው። በሴይር ተራሮች ያሉ የኬጢዎስን ሰዎች በበረሃ አጠገብ እስካለችው እስከ ፋራን ዛፍ ድረስ መቱአቸው። ተመልሰውም ቃዴስ ወደ ተባለች ወደ ፍርድ ምንጭ መጡ። የአማሌቅንም አለቆች ሁሉ በአሳሶንና ታማር የሚኖሩ አሞራውያንን ገደሉአቸው። የሰዶም ንጉሥ፣ የገሞራ ንጉሥ፣ የአዳማ ንጉሥና የሲባዮን ንጉሥ ሴጎር የተባለች የባላቅ ንጉሥ ወጡ። እነዚህ ሁሉ በጨው ሸለቆ በእነርሱ ላይ ለሰልፍ ወጡ። ከኤላም ንጉሥ ከኮሎዶጎምር፣ ከአሕዛብ ንጉሥ ከቲራጎል፣ ከሰናዖር ንጉሥ ከአሜሮፌል፣ ከእላሳር ንጉሥ ከአርዮክ ጋር ተጋጠሙ። እነዚህ አራቱ ነገሥታት ከአምስቱ ነገሥታት ጋር ተዋጉ። ያም የጨው ሸለቆ የዝፍት ጉድጓዶች ነበሩበት። የሰዶም ንጉሥና የገሞራ ንጉሥ ሸሹና በዚያም ወደቁ። የቀሩትም ወደ ተራራማው አገር ሸሹ። የሰዶምና የገሞራም ፈረሶች ሁሉ ስንቃቸውንም ሁሉ ይዘው ሄዱ። ከእነርሱም የአብርሃምና የወንድ ልጁን ሎጥንና ገንዘቡን ይዘው ሄዱ። እርሱም በሰዶም ይኖር ነበርና። ካመለጡት አንድ ሰው መጣ፣ ለዕብራዊው ለአብርሃም ነገረው። እርሱም የኤስኮል ወንድምና የአውናን ወንድም በሆነ በአሞራዊው የመምሬ ዛፍ ይኖር ነበር። እነዚያም ከአብርሃም ጋር ቃል ኪዳን ገብተው ነበር። አብርሃምም የወንድሙ ልጅ ሎጥ እንደ ተማረከ በሰማ ጊዜ በወገኖቹና በቤተ ሰቦቹ ሁሉ ቈጠራቸው። እነርሱም 318 ሆኑ። እስከ ዳን ድረስ ተከትሎ አሳደዳቸው። እነርሱም ከብላቴኖቹ ጋር በሌሊት ደረሰባቸው፣ መታቸውም። በደማስቆ ግራ እስካለችውም እስከ ሆባ ድረስ አሳደዳቸው። የሰዶምን ፈረሶች ሁሉ አስመለሰ። ደግሞም የወንድሙን ልጅ የሎጥንና ንብረቱን፣ ሴቶች፣ ሕዝቡንም አስመለሰ። መልከ ጼዴቅ አብርሃምን እንደ ባረከው ኮሎዶጎምርና ከእርሱ ጋር የነበሩትን ነገሥታት ወግቶ ከተመለሰም በኋላ የሰዶምና የንጉሥ ሜዳ በሆነ በሴዊ ሸለቆ ሊቀበለው ወጣ። የሳሌም ንጉሥ መልከ ጼዴቅም እንጀራንና የወይን ጠጅን አወጣ። እርሱም የልዑል እግዚአብሔር ካህን ነበር። አብርሃምን ባረከው። አብርሃምም የሰማይን ምድር ለፈጠረ ለልዑል እግዚአብሔር የተባረከ ነው፣ ጠላቶችህን በእጅህ የጣለልህ ልዑል እግዚአብሔር ቡሩክ ነው አለው። አብርሃምም ከሁሉ አስራትን ሰጠው። የሰዶም ንጉሥ አብርሃም ሰዎቹን ስጠኝ፣ ፈረሶቹን ግን ለአንተ ውሰድ አለው። አብርሃምም የሰዶምን ንጉሥ አለው፣ የሰማይና ምድር ወደ ፈጠረ ወደ ልዑል እግዚአብሔር እጄን ከፍ አደርጋለሁ። አንተ አብርሃምን ባለጠጋ አደረግሁት እንዳትል፣ ከአንተም ገንዘብ ሁሉ ፊት ቢሆን የጫማ ማዘቢያም ቢሆን እንዳልወስድ፣ ብላቴኖች ከበሉት እህልና ከእኔ ጋር ከመጡት ድርሻ በቀር አውናን ኤስኮልም መምሬም እነርሱ ድርሻቸውን ይውሰዱ።